ክቡር ጠቅላይ ሚኒስትር፣ ባለፉት ዓመታት የኢትዮጵያ ህልም ለማጨለም በሀገር ውስጥና በሀገር ውጭ ጠላቶች የተቀናጁ ፈተናዎችን ቢገጥሙም እኒህ የተደራረቡ በርካታ ፈተናዎች በብቃት መርተው አንዳንዱም እንደ አባቶቻችን መሪዎች ዘምተው ጭምር ሀገራችን ከብተና በማዳን አስከብረዋል። የአባቶቻችን ገድል አስቀጥለዋልና ለሀገሮ ባለው ፍቅር እኛ የአማራ ወጣቶች ልናመሰግኖ እንወዳለን። እንደሚታወቀው ከምንም በላይ ኢትዮጵያ ሀገሩ የሚወደው የአማራ ክልል ወጣት እርስዎ ሀገር ለማስቀጠል በሚያደርጉት ተጋድሎ ከሌሎች ኢትዮጵያዊ ወንድም ወጣቶች ጋር ሆኖ ከጎኖ ሆኖ ለኢትዮጵያ አንድነት ሲል ዋጋ ከፍሎ ሀገር ለማጽናት ያለን ቁርጠኝነት በዚህ አጋጣሚ ልገልጽልዎ እፈልጋለሁ። ሀገር ከልብ ከብተና ለማዳን እየሰሩ ያለው የከበረ ተጋድሎም ከልብ በተግባር እናውቃለን። እርስዎ ሲናገሩ በሚዲያ እንሰማው የነበረ አንዳንዶችም ህልሞን ለማንኳሰስ የማይጨበጥ ስብከት ያሉት ነገር ሰሞኑን የአየር ኃይል፣ የመከላከያ፣ የመረጃና ደህንነት፣ የ artificial intelligence፣ የፌዴራል ፖሊስ እንዲሁም ሌሎች ፕሮጀክቶች ስንጎበኝ የሚናገሩት ነገር ሳይጨመር ሳይቀነስ ተግባራዊ የሆነ ስንመለከት ተደንቀናል። እንደ ወጣትም በሀገራችን ኢትዮጵያ ትልቅ ተስፋ አድሮብናል። በተለይ የጸጥታ ተቋማቱ ገለልተኛ ተቋማዊ ሆነው ለመዝለቅ ሪፎርም ከመስራት ባለፈ አሁን ላይ ዓለም የደረሰበትን ቴክኖሎጂ ለመጠቀም ያደረጉትን ጥረት ስንመለከት በቀጣይ በሁሉም የሀገሪቱ አካባቢዎች በሰው ኃይልም በቴክኖሎጂም ተደራሽ በመሆን በየአካባቢው በጽንፈኛ ሕይወታቸው የሚያልፉ ንጹሐን በማስቆም አገራችን ተስፋ ያላት ንጹሐን የማይገደሉባት እንደሚያደርጉ በተቋማቱ ተስፋ ጥለናል። እግረ መንገዱ ግን እንዲህ አይነት በአዲስ አበባ ያየናቸው ፕሮጀክቶችና የጸጥታ ተቋማት ወደ ሁሉም ክልሎች እንዲዳረሱም እናሳስባለን። በመቀጠል በሁለት ዋና ዋና ጉዳዮች ጥያቄን አቀርባለሁ። በአማራ ክልል ባለፉት 2 ዓመታት በጦርነት ወቅት በርካታ ዜጎች ተፈናቅለዋል። ከክልሉ ውጭም ቢሆን የሚኖሩት በማንነታቸው ተገለዋል። በክልሉ ብዙ መሰረተ ልማት ወድሟል። ለወጣቱ ስራ እድል ፈጠራ የሚሆኑ ኢንቨስትመንቶች ከጥቅም ውጭ ሆነዋል። አሁንም ድረስ በአሸባሪው ስር የሚሰቃዩ አካባቢዎች የአማራ ክልል አካባቢዎችም አሉ። አሸባሪው በወረራቸው አካባቢዎችም የመንግስት ተቋማት እንዳልነበር ሆነዋል። መሰረተ ልማትም ባለመመሰረቱም ጭምር አንዳንድ አማራ ክልል የሚገኙ እንደ ጎንደር አይነት ትላልቅ ከተሞች ህዝቡ ሙሉ በሙሉ በሚባል በውሃ ተጠምቷል። ስለዚህ እነዚህ ጉዳዮች ለመፍታት እርስዎና የእርስዎ አስተዳደር ምን አስቧል? ለእኛ ወጣቶችስ ይህን ችግር እንዲቀረፍ የሚያዙን ነገር ምን አለ? በመጨረሻም ኢትዮጵያን ለማጽናት በሚያደርጉት ተጋድሎ በጽንፈኞች ወሬ ተስፋ ሳይቆርጡ እንዲቀጥሉና እኛ ወጣቶችም እርሶን ለማገዝ በደንብ ቢያዙን ከጎኖ የምንቆም መሆኑን ለመግለጽ እፈልጋለሁ።
በታዳጊነት ወቅት ዶክተር እሆናለሁ፣ ፓይለት እሆናለሁ፣ ሀብታም እሆናለሁ እያልን እናልማለን። የወጣትነት ጊዜ ግን የማቀጃ ጊዜ ሳይሆን እነዚያን በታዳጊነት ጊዜ የተመኘናቸውን ምኞቶች፣ ህልሞች፣ እቅዶች የምንሰራበት ጊዜ ነው። አሁን እናንተ የምታልሙበት ጊዜ አልቋል። የምትሰሩበት ጊዜ ነው አሁን ያለው ጊዜ። ቀጥሎ ያለው የእርጅና ጊዜ ደግሞ የሪፖርት ጊዜ ነው። ልጅ እያለሁ እንዲህ ተመኘው፣ ወጣት እያለሁ እንዲህ ሰራው ብለን የምንተርክበት፣ የምናስተምርበት፣ ለተቀረው ትውልድ ሀሳብ የምናካፍልበት ጊዜ ነው። የመጀመሪያው እዚህ ላላችሁና ለኢትዮጵያ ወጣቶች በሙሉ መምከር የምፈልገው ኢትዮጵያ ውስጥ ልጅ እያሉም የሚያልሙ፣ ወጣት እያሉም የሚያልሙ፣ አሁን በስተርጅናም የሚያልሙ ሰዎች ብዙ ናቸው። ከነሱ ሪፖርት መስማት ሲገባን ልምድ መስማት ሲገባን አሁንም በስተርጅና እንደ ታዳጊ የሚያልሙ ሰዎች የበዙበት ሀገር ሲሆን እድገት ማምጣት ያስቸግራል። እና እናንተ ከህልም ውጡ፣ ከሪፖርትም ውጡ፣ በቻላችሁት አቅም ስራ ጀምሩ። ስራ ማለት በአንድ ቀን እንደዚህ አይነት ፎቅ መስራት አይደለም። ይሄ ፎቅ ሲጀመር መሀል ላይ ብትመጡ ቆሻሻ ነበር፣ ለማየት አይመችም። ዛሬ እንደዚህ ያማረው በብዙ ጥረት፣ በብዙ ልፋት፣ በብዙ ድካም ነው። እና በምንሰራበት ጊዜ መስራት ካልቻል በኋላ ቁጭት ያስከትላል። ቁጭት ያስከትልና ቁጭት ደግሞ አንገር ይፈጥራል፣ ቁጣ ይፈጥራል። ያ ቁጣ ነው አሁን በሽማግሌዎች ላይ የምናየው። ማሸማገል በሚገባቸው ጊዜ የሚያባሉን ሰዎች የበዙበት ዋናው ምክንያት በውስጣቸው የህልም ብዛት ግን የክንውን እጥረት ቁጣ ስላለ ነው። ያ ቁጣ እናንተም ውስጥ እንዳያጋጥም የስራ ጊዜ መሆኑን ተገንዝባችሁ ባላችሁበት ከባቢ ስራ ሳትንቁ በመስራት ነገን እንዳትቆጩ ራሳችሁን ብታዘጋጁ መልካም ይሆናል። እኔ ዛሬ ለተነሱ ጥያቄዎች ምላሽ ስሰጥ ለስራ የተዘጋጀ፣ ለስራ ጉልበት ጭንቅላት ያለው ኃይል ምን ቢያደርግ መልካም ፍሬ ሊያፈራ እንደሚችል፣ እንዴት ቢሰራ ውጤታማ እንደሚሆን፣ የአስተሳሰብ መዋቅሩ ምን መሆን እንዳለበት፣ የእሳቤ ስልቱ ምን መሆን እንዳለበት ነው እያነሳው የምናገረው። ያን ከወሰዳችሁ በኋላ በያላችሁበት ስፍራ በመስራት ውጤታማ እንደምትሆኑ ተስፋ አደርጋለሁ። የመጀመሪያው አንድ እህቴ ስትጠይቅ ኢትዮጵያን አናቃትም ብላለች። ይህን ነገር አቅላችሁ እንዳታዩት። ኢትዮጵያን እናንተ ብቻ ሳትሆኑ እኛም አውቀን አልጨረስናትም። ገና ነው። ኢትዮጵያ ማለት የከርሰ ምድር ሀብት አላት። አውቀን አልጨረስነውም። የት ነዳጅ አለ፣ የት ወርቅ አለ፣ የት ውሃ አለ፣ የት ውሃ የለም፣ የት ነው ማዕድን የከበረ ድንጋይ ያለው፣ የት ነው የሌለው፣ አውቀን አልጨረስንም። ኢትዮጵያ በአፍሪካ ውስጥ በድምሩ አብዛኛው ተራራ ከ50% በላይ ተራራ ያለበት ሀገር ነው። ኢትዮጵያውያን ግን ተራራን ማልማት፣ በተራራ ውስጥ መጓዝ፣ የተራራን ጥቅም ለማየት ገና ብዙ ማወቅ የሚገባን ነገር አለ። ትግራይ ያለው ሰው ትግራይ ላይ ቆሞ ነው ኢትዮጵያ የሚለው። ደቡብ ያለ ሰው ደቡብ ላይ ቆሞ ነው ኢትዮጵያ የሚለው። የራሱን ሰፈር እያየ ነው the whole ኢትዮጵያን የሚያየው። ለማወቅ ብዙ መጣር አለብን። አሁን የተጀመረው የወጣቶች የሰሞኑ ጉብኝት ቢጠናከር ብዬ የማስበው ወደፊት እኛም እያሰብንበት የተዘጋጀንበት ያለ ጉዳይ ነው። አንድ ወጣት high school ከጨረሰ በኋላ ወደ ዩኒቨርሲቲ ከመግባቱ በፊት ለጥቂት ወራት የብሔራዊ አገልግሎት አይነት፣ ስያሜው ለጊዜው ያልታወቀ service ያስፈልገዋል። ያ service ከክልሉ ውጭ ከአካባቢ ውጭ ያለውን ነገር ለማየት ይጠቀምበታል። እንደ ከዚህ ቀደሙ አስገዳጅ አናደርግም። በግድ ካልዘመትክ አንልም። በግድ ሄደህ አገርን ካላወቅክ አንልም። ነገር ግን አገሩን የማያውቅ ሰው ስራ አንቀጥርም። ስራ የምንቀጥረው high school ጨርሶ 3 ወር 4 ወር ወጣ ብሎ አገር ለማየት ለመስራት የሞከረን ሰው ስራ ስንቀጥር አንዱ መመዘኛችን እሱ ይሆናል። ሁሉም ወጣት ወደ እንደዛ አይነት ጉዳይ ቢገባ ልናስተናግደው የምንቸገር ይሆናል ከቁጥሩ ብዛት የተነሳ። ነገር ግን መጀመር ያስፈልጋል። ኢትዮጵያን ሳናቅ ኢትዮጵያን ማልማት፣ ኢትዮጵያን መምራት ስለሚያስቸግር ኢትዮጵያን በሚመለከት ጠቅለል አድርጎ ለማየት ኢትዮጵያ እንደ ንስር ትመሰላለች። እንደ ነው ያልኩት። ኢትዮጵያ ንስር ናት ሳይሆን ኢትዮጵያ እንደ ንስር ትመሰላለች። ንስር በሰማይ ላይ በከፍታ መብረር የሚችል፣ በከፍተኛ ፍጥነት መጓዝ የሚችል፣ በሰዓት በርካታ ማይል መሄድ የሚችል፣ መብረር የሚችል፣ ከሰማይ ላይ ሆኖ ባህር ውስጥ አድኖ መውሰድ የሚችል፣ በጣም ብርቱ፣ በአዕዋፍ ዝርያ ውስጥ የሚታይ የተፈጥሮ ጸጋ የተሞላ ነገር ነው። ይህ ንስር ምንም እንኳን ፈጥኖ የሚበር ቢሆን፣ ምንም እንኳን የፈለገውን አድኖ መያዝ የሚችል ቢሆን፣ ግማሽ የመኖሪያ ዘመኑን ሲጨርስ ይደክማል። ተፈጥሮ ለሁሉም ነገር በሙስሊም የውመል ቂያማ በክርስትና የመጨረሻው ዘመን እንደሚባለው ተፈጥሮ ሙሉ አድርጎ ጀምሮ የሚጨርስ የለም። የሆነ ቦታ ላይ ያለቃል፣ ያበቃል፣ ይሞታል። እንስሳት ይሞታሉ፣ ዛፎች ይሞታሉ፣ ሰዎች ይሞታሉ። ቋሚ eternal የሚባል ነገር የለም። ነገር ግን በተሰጠው የመኖር ጊዜ ውስጥ መሀል ላይ አጋማሽ ላይ 35 ዓመት አካባቢ ላይ ሶስት ዋና ዋና ነገሮች ይደክሙበታል። እነዚያን ሶስት ነገሮች ሲያጣ ንስር ቅድም እንዳልኩት ፈጥኖ አይበርም፣ የፈለገውን አድኖ አይዝም፣ የፈለገበት ቆንጥጦ መያዝ ይቸገራል። አንደኛ የሚደክመው የሚበርበት ክንፉ ነው። ክንፉ ስለሚዳከም እንዳሻው ከዝናብም በላይ ከሰማይም በላይ ከፍ ብሎ መብረር ይቸገራል። ሁለተኛ የሚያረጅበት መመገቢያ ወይም ማንቁር የሚባለው አፉ ይጣመማል። አድኖ የሚያነሳው አፉ እየረዘመ ሲጣመም እንዳሻው pick ማድረግ ይቸገራል። ሶስተኛ የሚያረጅበት ጥፍሩ ነው። በየሄደበት ቆንጥጦ የሚይዝበት ጥፍሩ እያደገ እያረጀ ይሄዳል። እነዚህ ሶስት ነገሮች ሲበላሹ ንስር ያ የነበረውን ማንነት፣ ያ የነበረውን ክብር፣ ያ የነበረውን ብቃት እያጣ ይሄዳል። ኢትዮጵያም በሆነ ጊዜ ጠንካራ ሀያል ሀገር ነበረች። በነገራችን ላይ ኢትዮጵያ ሲባል አሁን ያለውን ካርታ ብቻ አትመልከቱ። The whole እኛ አካባቢ ያሉ ጎረቤቶች አንዳንዶች እንደሚሉት ኢትዮጵያ የሚለው ስም የአፍሪካ ስም ነው። ኢትዮጵያ ሶስት ነገር ልክ እንደ ንስር አጥታለች። አንደኛው ያጣችው ነገር ሰውን፣ ዜጎቿን በፍቅርና በአንድነት ማቆየት አልቻለችም። ዜጎቿ ሰዎች በፍቅር በአንድነት በይቅርታ መንፈስ አንድ መሆን አልቻሉም። ከዚህ ቀደምስ አንድ ሆነው አድዋ ላይ ታላቅ ገድል ሰርተው አሳይተዋል። አሁን ባለው መከፋፈል አድዋ ደግሞ ቢፈጠር ሌላ የውጭ ሰው ሳያስፈልግ እርስ በርስ ተባልተን ኢትዮጵያን ለጠላት አሳልፈን እንሰጣለን። ያኔ ነፃነት እንድናገኝ ያደረገን ነገር አንድ መሆናችን ነው። አንድ ሲባል በዚያን ጊዜ ሴቶች አልነበሩም፣ በዚያን ጊዜ ወንዶች አልነበሩም ማለት አይደለም። የጾታ ልዩነት ነበረ። በዚያን ጊዜ ኦሮሞዎች አልነበሩም፣ አማራዎች አልነበሩም፣ ትግራዮች አልነበሩም ማለት አይደለም። ወላይታም፣ ጉራጌም፣ ሀዲያም ነበሩ። በዚያን ጊዜ ሙስሊም ክርስቲያን አልነበረም ማለት አይደለም፣ ነበረ። እነዚህ ልዩነቶች ግን ጌጥ ነበሩ። እነዚህ ልዩነቶች ኢትዮጵያን ለመከላከል የሚጋርዱ አልነበሩም። በወቅቱ በአንድ ላይ ተመው መስዋዕትነት ከፍለው ሀገራቸውን ነፃ ማድረግ ችለዋል። አንድ ያጣው ነገር አንድ መሆን ነው። አንድ መሆን ሲባል ግን አንድ አይነትነት ማለት አይደለም። ልዩነት አለ። በጾታ፣ በቋንቋ፣ በእምነት ሰዎች የሚለያዩበት ነገር አለ። እንደ ሀገር ግን አንድ ሀገራዊ ማንነት ይዘው መቆም የሚችሉ የሀገርን ጥቅም የሚያስከብሩበት አውድ ነበራቸው። ያ መመለስ አለበት እንደ ንስር ራሳችን ለማደስ። ይሄን ለመመለስ በሚደረግ ጥረት ውስጥ አንድነት፣ ኢትዮጵያዊነት፣ ፍቅር፣ መደመር ሲባል ለምን ታዳ መደመር እየተባለ ሰው ይሞታል? ለምን አንድ እንሁን እየተባለ የመከፋፈል ዜና ይነገራል ብለው የሚያስቡ ሰዎች አሉ። አንድ እንሁን ማለት በአንድ ጀንበር የሚከወን ቢሆን ኖሮ ልዩነት ባልተፈጠረ ነበር። ያ ንስር 35 ዓመት ከኖረ በኋላ ጥፍሩን ነቅሎ ለመቀየር ቢያንስ 5 ወራት እየደማ እየተራበ ከሰው ከሱ ዝርያዎች ተነጥሎ ለብቻው ሆኖ ጊዜ ያስፈልገዋል። እንዲሁ በዋዛ በቃ ጥፍሬ ስላደገ ዛሬ ነቅየው ወይ ተቆርጨው ነገ አዲስ ንስር ሆኜ እመጣለሁ ማለት አይችልም፣ አይችልም። ሂደት ይጠይቃል። እኛ አሁን የምንዘራው አንድነት፣ የምንዘራው ፍቅር፣ የምንዘራው ይቅርታ ልክ እናንተ ውስጥ እንዳለው ከእናንተ በታች በሚፈጠረውም ትውልድ እንደሚፈጠረው ካለ ጥርጥር ኢትዮጵያን ወደ ነበረው ማንነቷ ይመልሳታል። ጥርጥር የለውም። ለምን ጥርጥር የለውም? መልካም ዘር ነው እየዘራን ያለ ነው። መልካም ስንዴ ነው የምንዘራው። አንድ ስንዴ እንዘራለን፣ 100 200 ሆኖ አብቦ አፍርቶ እናየዋለን። አሁን ለምንድን ነው ታዲያ በዚያ ልክ የማይደመጠው? ቅድም እንዳልኳችሁ በታዳጊነት ዘመናቸውም ሲያልሙ የነበሩ፣ በወጣትነት ጊዜያቸውም ሲያልሙ የነበሩ፣ አሁንም በህልም የሚቃዡ ሰዎች ስላሉ ባጠረ ጊዜ ውስጥ አልተመለሰም፣ ግን ይመለሳል በጊዜ ውስጥ። ሁለተኛው ኢትዮጵያ miss ያደረገችው ነገር የተፈጥሮ ሀብቷን፣ ተፈጥሮ የሰጣትን አውድ ተገንዝባ መጠበቅ አለመቻል ነው። በዓለም ላይ እንደኛ fresh ውሃ፣ ጅረቶች፣ ዝናብ፣ በከፍተኛ ደረጃ ከርሰ ምድር ውሃ ሀብት ያላቸው ሀገራት ብዙ አይደሉም። ብዙዎቹ ውሃ የላቸው። ያ ሁሉ ውሃ ተጥሎ እኛ የምናወራው የሚጠጣ ውሃ የለንም ነው። በመካከለኛው ምስራቅ ውሃ በሌለበት ምድር የሚጠጣ ውሃ አጀንዳ ሳይሆን ሶማሌ ክልል ውስጥ ያ ሁሉ ወራጅ ጅረት ወንዝ እየፈሰሰ የመጠጥ ውሃ ጉዳይ ይነሳል። በየክልላችን በየቦታችን ብታዩ አዲስ አበባ እንኳን ያሉ ወንዞች በሽንት በቆሻሻ አበላሽተናቸው የመጠጥ ውሃ ጥያቄ እናነሳለን። የተሰጠንን አባክነን የሚታረሳለን፣ ውሃ አለን፣ ከርሰ ምድር አለን፣ ተራራ አለን፣ ጫካ አለን፣ ብንዘራ የፈለግነው የምናበቅልበት ምድር አለን። ግን ረስተነዋል። እሱን ጥለን መካከለኛው ምስራቅ ሌላ አፍሪካ ሀገር ለመሰደድ
የአማራ ብሔርተኝነትና አንድነት። የዓለምና የሀገር አቀፋዊ የፖለቲካ ሁኔታ የአማራን ብሔርተኝነትን ወደፊት መምጣትና አዋጭነትን ፍንትው አድርጎ የሚያሳይበት ጊዜ ላይ እንገኛለን። ማለትም እንደ ምሳሌ ዓለም በቀኝ ዘመም ብሔርተኛ መሪዎች በሰፊው መዘወር መጀመሯና ይህም መቀጠሉ የማይቀር በመሆኑና ሀገራችንም በዚሁ መርህ ስትዳክር 30 ዓመታትን ስታስቆጥር ቅሉ አማራ በማንነቱ ሳይደራጅ በመቆየቱ ብዙ ዋጋ ከፍሏል። አማራ በማንነቱ ባለመደራጀቱ የከፈለው ዋጋ በአሁኑ ሰዓት ሁሉም ስለሚያውቀው መዘርዘር አያስፈልግም። አማራ ያልሆነው ሁሉ በሚመስለው ቡድን ተደራጅቶ ያለ ይሉኝታ መብቱንና ጥቅሙን ሲያስከብር፣ አማራው ግን ትልቋን ሀገር ብሎ ጥቅሙንና መብቱን ሳያስከብር ዘመናትን አስቆጥሯል። ነገር ግን የአማራ ነገድ ብሔርተኝነቱ መንገድ ቢጓዝ እጅግ የተሳካ አካሄድ መሄድ የሚችል ሆኖ የተዋቀረና ሺዎች ዘመናትን የማንነት ግንባታን ያከናወነ ነገድ ነው። በዚህ ሂደትም ማንነቱም ማለትም ደማዊና ስነልቦናዊ ውቅሩን ያስጠበቀ፣ በምድሪቱም ለመኖሩ ጥልቅ መንፈሳዊና ሳይንሳዊ ምክንያት ያስቀመጠ፣ የጠራ ርዕዮት ያነገበ፣ ጥንቅቅ ያለ ሙሉ የሆነ ነገድ ነው። አማራ ከአብዛኛው ብሔርተኞች የተሻለ አንድነት የመፍጠር ስሪት አለው ስንል በምን ምክንያት ነው? አማራ ደማዊ ማንነቱን ለዘመናት በጠንካራ ማንነት ተኮር የጋብቻ ስርዓት እና ማህበራዊ መስተጋብር ጠብቆ የቆየ በመሆኑ ደማዊ ማንነቱ የተጠበቀ ነው። ባህላዊ፣ ትውፊታዊ፣ መንፈሳዊ፣ ፍልስፍናዊና ታሪካዊ ማንነቱም በጠንካራ ስርዓት ጠብቆ ከትውልድ ወደ ትውልድ ማስተላለፍ የቻለ በመሆኑ የማንነት ስነልቦናው ጠንካራ ነው። አብዛኛው ነገዳውያን ግን ይህ ጠንካራ ማንነት የላቸውም ወይ ልክ እንደ አማራው ጠንካራ ማንነት እንዳላቸው ለማስመሰል ይጥራሉ። ለምሳሌ ኦሮሞ ደማዊ ማንነቱን በጉዲፈቻ፣ ሞጋሳና ሞዲቻ ለዘመናት ሲያሳሳው ኖሯል። ምንም እንኳን ስነ ልቦናዊ ማንነቱን ባለው ጠንካራ የገዳ ስርዓት ለመገንባት ቢታገልም። ለምሳሌ የሸዋው ኦሮሞ ደማዊ ማንነቱ ከኦሮሞ ደምነት ይልቅ የአማራ፣ የጉራጌ፣ የሲዳማና የወላይታ ወዘተ ደም በብዙ እጥፍ እንደሚበዛ የተለያዩ ጥናቶች ያሳያሉ። የወለጋ፣ የሀረርጌ፣ የአርሲ፣ የባሌ፣ የጅማ ወዘተ ኦሮሞዎችም በተመሳሳይ ሁኔታ ውስጥ ይገኛሉ። በዚህም ምክንያት የኦሮሞ ብሔርተኝነት በውስጣዊ ልዩነት የተሳከረና ያልፈነዳ ፈንጂ ተሸክሞ የሚንከላወስ ነው። ለምሳሌ እኔ ንጹህ ኦሮሞ ነኝ፣ አባገዳ መሆን የምችለው እኔ ብቻ ነኝ በሚለው ኦሮሞና በተቀየረው ኦሮሞ ገበሬው መካከል ትንሽ ክብሪት ብትጭር የኦሮሞን ብሔርተኝነት ገደል ይከተዋል። ትግሬንም ብናይ አሁን ያለው የትግሬ ብሔርተኝነት ከደማዊና ስነልቦናዊ ትግሬነት ይልቅ በፖለቲካዊ ትግሬነት ላይ የተገነባ፣ ብዙ ማንነቶችን ማለትም አሁን ትግራይ በሚባለው ክልል ውስጥ ያሉትን ነገዶች አማራን ጨምሮ በሙሉ በመደፍጠጥ ትግሬነትን ብቻ በግድ በመካድ በጥቂት አስርተ ዓመታት የተገነባ ነገር ግን በጥቂት ውስጣዊ ግጭቶች ሊንኮታኮት የሚችል ማንነት ነው። በዚህ ወሳኝ ሰዓት የጠላት ልሂቃን የሚግቱትን ውሸቶችን ማጋለጥ አለብን። እውነቶቹንም መርምረን ለሕዝባችን ማሳወቅ አለብን። ለምሳሌ አሁን አማራ ክልል በሚባለው የወያኔ ስሪት ክልል ውስጥም ይሁን የጥንታዊ የአማራ ሀገር ወይም አምሃራ ኪንግደም እንዲሁም በመካከለኛ ዘመን ከነበረው ቤተ አማራ ጥቂት የማይባሉ አማራ ያልሆኑ ነገር ግን ለአማራ ከማንም በላይ የሚዛመዱ ነገዶች አሉ። ጠላቶቻችን ጎጃሜ፣ ጎንደሬ፣ ሸዋዬ፣ ወሎዬ፣ መንዜ፣ ደባቴ፣ ዳሞቴ፣ ሳይንቴ ወዘተ የሚባል አዲስ የውሸት ማንነት ሊሰጡን የሚጋጋጡት አማራን በጎጥ ከፋፍለው አባልተው ኃይል አልባ ለማድረግ ነው። ለምሳሌ ትግሬ እኛን እየከፋፈለ የራሳቸውን አካባቢ ተንቤን፣ እንደርታ፣ አዲግራት ወዘተ ላለማለት ምዕራብ፣ ደቡብ፣ ምስራቅ ትግራይ ብሎ አስተዳደራዊ ንዑስ አካባቢ አድርጎ ጎጠኝነት እንዳያቆጠቁጥ ይሰራል። አማራ በታሪክ አጋጣሚ ብዙ ጊዜ ህዝባዊ እንቅስቃሴዎችን ከአንድ ቦታ ወደ ሌላ ቦታ አድርጓል። ለምሳሌ አማራ ጉራጌዎችን ይዞ የአክሱም መንግስት መዳከምን ተከትሎ ከሰሜን ወደ ደቡብ ማለትም ወደ ሸዋና መሰል ሌሎች አካባቢዎች ተንቀሳቅሷል። እንዲሁም በ16ኛው ክፍለ ዘመን የግራኝና የኦሮሞን ወረራ ተከትሎ አማራ ከደቡብ አካባቢዎች ማለትም ባሊ፣ ፈጠገር፣ ደዋሮ፣ ምስራቃዊ ቤተ አማራና ዳሞት ወዘተ ዳግም ወደ ሰሜናዊ የአማራ ክፍል ተንቀሳቅሷል። እንዲሁም በአጼ ቴዎድሮስና አጼ ምኒልክ ጊዜ ለቆት ሄዶ የነበረውን አጽመ ርስቱን ዳግም በከፊል መልሶ ለመያዝ ዳግም ወደ ደቡባዊ አካባቢዎች ተንቀሳቅሷል። ስለዚህ አማራ በተለያዩ ቦታዎች ተቀላቅሎ ተንቀሳቅሷል፣ እንዲሁም አብሮ ኑሯል። ጎንደሬ፣ ሸዋዬ፣ ወሎዬ፣ ጎጃሜ የሚባል የሐሰት ማንነት አስይዘው ከፋፍለው ሊበሉን የሚጋጋጡ ጠላቶቻችን ማን ናቸው? አንደኛ፣ በየአካባቢው ወይም በየጎጡ ውስጥ የሚኖሩ አማራ ያልሆኑ ወይም መሆን የማይፈልጉ ሰርጎ ገቦች። ሁለተኛ፣ አማራ አንድ ሆኖ ታግሎ እንዳያሸንፍ የሚጥሩ የውጭና የውስጥ ታሪካዊ ጠላቶች። ሶስተኛ፣ አማራ ሆኖ ከጠቅላላው የአማራዊ አሸናፊነት ይልቅ ጎጣዊ የመንደር ስልጣንና ጥቅም የበለጠባቸው የዘመነ መሳፍንት አሳፋሪ ታሪክ ናፋቂ ባለትንሽ አእምሮ ግለሰቦች ናቸው። አንዳንድ አላዋቂ የኛው ልሂቃን የአገሪቱ የፖለቲካ ጨዋታ ብሔርተኝነት እስከሆነ ድረስ አማራው ለዘመናት ራሱን ለመከላከል ያዳበረውን የብሔርተኝነት አቅም መጠቀም እንዳለበት እንኳን አይረዱም። ይልቅስ አማራው በታሪክ አጋጣሚ በዘመነ መሳፍንት ዘመን እርስ በርሱ የተናቆረበትን አሳፋሪ ዘመን በማጉላት ከፍ ሲልም በመጽሐፍ መልክ በማሳተም ትውልዱ በጎጥ እንዲነታረክ በማድረግ አማራዊ አንድነታችንን በማላላት አሁን ለደረሰብን መከራ ዳርገውናል፣ እየዳረጉንም ይገኛሉ። ነገር ግን ይህ መርዘኛ ሴራቸው አሁን በእኛ ትውልድ መክኗል፣ ጠቅልሎም ይመክናል። አማራው በደሙ ዲኤንኤ እጅግ ተመሳሳይ የሆነ፣ በቋንቋው፣ በባህሉ፣ በወጉና እሴቱ፣ ባለባበሱ፣ በአመጋገቡ፣ በስም አወጣጡ፣ በእምነቱ ወጥ የሆነ፣ ጎጥና አካባቢ የማይለየው፣ ልክ ከአንድ እናትና አባት እንደተወለዱ ወንድማማቾች እዚህ ግባ የማይባል ልዩነት የማታወጣለት አንድ ህዝብ ነው። አማራ በሳይንስም በመንፈሳዊውም ዓለም የሰው ልጅ ምንጭ ነው በተባለው ምስራቅ አፍሪካ ኢትዮጵያ ተፈጥሮ የከተመ ነባር ነገድ ነው። አማራ ከኤርትራ ደጋማ አካባቢዎች እስከ ባሌ፣ ከመተከልና ቢዛሞ እስከ ደዋሮና ምስራቅ ቤተ አማራ ቆላማ አጽመ ርስቶቹ ተንሰራፍቶ የኖረና የሚኖር ነባር ነገድ ነው። በአጠቃላይ የአማራ ታሪካዊ አጽመ ርስቶች ሙሉ ሸዋ፣ ሙሉ ጎጃም መተከልን ጨምሮ፣ ሙሉ በጌምድር ወልቃይትና ጠለምትን ጨምሮ፣ ቤተ አማራ፣ ፈጠገር ወይም አርሲ፣ ባሊ ወይም ባሌ፣ ቢዛሞ፣ ደዋሮ፣ ሀረርጌ ወዘተ ሲሆኑ በእነዚህ አጽመ ርስቶቹ ላይ ግን ሌሎች ነገዶች አይኖሩም ማለት አይደለም።
የአማራ ነገድ ዘረመል በተለያዩ ጊዜያት የተጠኑ የ atDNA፣ Y DNA እና mtDNA ናሙና ጥናቶች እንደሚከተለው ተቀምጧል። Autosomal የዲኤንኤ ጥናቶች እንደሚያሳዩት አማራው ልክ እንደ ሌሎች የአፍሪካ ቀንድ ነገዶች ድርብ የዘር ማንነት እንደያዘ ያሳያል። የአማራ የጂኖም ከ40 እስከ 50 ፐርሰንቱ ወደ ምዕራብ ዩራዥያን አካል ሆኖ ተገኝቷል። የ Y DNA ጥናት እንደሚያሳየው ከሆነ ደግሞ የዛሬ 3000 ዓመት ገደማ ከእስራኤል አካባቢ ዳግም ምልሰት ካደረገው haplogroup J Y DNA paternal በተለይ JM 267 በአማካኝ 35.4% በአማሮች ጂኖም ውስጥ ተመዝግቧል። እንዲሁም የጥንታዊ ምስራቅና ሰሜን አፍሪካ ነባር ጂን የሆነው E1b1b Y DNA paternal 45.8% በአማካኝ ሲገኝ እንደ T Eurasian ያሉ ሌሎችንም በጥቂቱ ተገኝቷል። በሌላ ጎኑ ደግሞ mtDNA maternal ዘረመል በኩል ደግሞ L0፣ L3፣ L5 ወይም African እና M Eurasian ተካቷል። በአጠቃላይ ሲታይ የአማራ የዘር ውቅር በአማካኝ 54 ፐርሰንቱ ከምዕራብ ኤሮዥያ ሲሆን የተቀረው ደግሞ ከፊሉ ከምስራቅ ሰሜን አፍሪካ ይሆናል። የተቀረው በጥቂቱ ከሌሎች አካባቢዎች መሆኑ ጥናት ወይም genetic ancestry analysis አሳይቷል። እንዲሁም አማራው ከሌሎች ደጋማ አካባቢዎች ከሚኖሩ ህዝቦች አንጻር የተሻለና የተለየ ዝቅተኛ ኦክሲጅን ወይም hypoxia ና ዝቅተኛ የአየር ግፊትን ሁኔታን ለመቋቋም ልዩ የሚያደርገውንና በአማራ ብቻ የሚገኘውን SNP rs 10 80 30 83 በዘረመል መላመድ አምጥቷል። በዚህ ምክንያት ይመስላል አማራ የሌቬንትንና የአብርሃም እምነቶችን የራሱ ስለሆኑ እያሳደገ ይዟቸው የሚቀጥለው። ልዩ የሆነ መልከ መልካም ጠይም ገጽታንም ከዚህ ስሪቱ የተቀዳ ይመስላል። አማራ በአካባቢው ዘመናትን የተሻገረ የሀገረ መንግስት ግንባታ ታሪክ ያለው ነገድ ነው። የፑንት፣ የዳአማት፣ የአክሱም፣ የዛግዌና የሰለሞናዊ ስልጣኔ መስራችና ባለቤት የሆነ ድንቅ ነገድ ነው። ለምሳሌ እንኳን በመካከለኛው ዘመን በድንቁ ፍራማውሮ የዓለም ካርታ በ1450 ዓመተ ምህረት ላይ እንደተመለከትነው አማራ የራሱ መንግስት ወይም አማራ መንግስት መስርቶ አቢሲኒያን ያስተዳድር እንደነበር በግልጽ ያሳያል። የአውሮፓ አሳሾችም የአቢሲኒያን ካህኑ ዮሐንስን Prester John of Abyssinia ለመፈለግ በመጡ ሰዓት ያገኙት አጼ ዳዊት ቀዳማዊ ባቀኗት ተራራ ላይ ነበር። አሁን ያለን የአማራ ልሂቃን ይህን ሁሉ የታሪክ ሰሪነትና ሀያልነት ዘንግተን እንኳን የአባቶቻችንን ታሪክ ልንደግም አንድነቱን እንኳን መጠበቅ አቅቶናል። ይህ እጅግ አሳዛኝ ጉዳይ ነው። በአፋጣኝ መታረም አለበት። የአማራን የማንነት በሮች ወለል አድርገን ከፍተን የማንም ጸረ አማራ ባዕዳን መርዛማ ተልዕኮ ሰለባ ሆነናል። ለዚህም ነው አማራ የለም ብሎ መጽሐፍ የጻፈው የኦሮሞ ተወላጁ አንዳርጋቸው ጽጌ በአማራነት ማሊያ አማራን የሐሰት መርዝ የሚግተው። ይህን ለመከላከል አማራው ጠንክሮ የትግል ርዕዮቱን መነሻ መድረሻና መስመሩን ሰርቶ በአፋጣኝ ማቅረብ አለበት። እንዲሁም አማራዊ የማንነት ትርጉምን፣ የአማራውንና የአጋዥ ኃይሎችን ሚና በግልጽ ማስቀመጥ አለበት። ይህ ሲሆን ብቻ ነው በግራና በቀኝ የሚመጡ ሰርጎ ገቦችን መከላከል የሚቻለው። በአሁኑ የአማራ ፖለቲካ ስድስት ተዋናዮች ወይም አመራር ለመስጠት የሚሞክሩ ኃይሎች አሉ። እነዚህም አንደኛ ሀሳዊ ወይም እውነተኛ ኢትዮጵያዊኒስቶች ናቸው። ሁለተኞቹ ጎጠኞች ወይም ዘመነ መሳፍንታውያን ለግል ጥቅምና ዝና አማራነትን የሚሸጡ። በነገራችን ላይ ጎጠኞች አሸንፈው ምኒልክ ቤተ መንግስት እንኳን ቢገቡ በጎጥ አማራን እስከ መውጋት ሊደርሱ ይችላሉ። ሶስተኛው አማራ ብሔርተኞች ናቸው። አራተኛ ደግሞ አማራ ሳይሆኑ በአማራ ስም አማራን ለጉዳት አሳልፈው የሚሰጡ አስመሳዮችና ተላላኪዎች። አምስተኛ አማራ ያልሆኑ እውነተኛ የአማራ አጋዥ ኃይሎች። ስድስተኛ ገለልተኛ ነን ባይ አማሮች ሲሆኑ በእኔ እምነት አሁን ባለው ዓለም አቀፋዊና ሀገር አቀፋዊ የፖለቲካ አሰላለፍ ለአማራው የሚያዋጣው አመራር ያለማወላደት የአማራ ብሔርተኛ አመራር ብቻ ነው። አሁን አማራውንና ፋኖን እየመሩ ያሉት አመራሮች፣ ፖለቲከኞች፣ ጋዜጠኞችና ማህበራዊ አንቂዎችም በየትኛው አሰላለፍ ስር እንዳሉ ማወቅ ያስፈልገናል። ካወቁም በኋላ የቻልነውን ሁሉ አቅም ተጠቅመን ወደሚያዋጣን የአማራ ብሔርተኝነት ትግል እንዲቀላቀሉ የማሳመን ጥረት ከሁላችን ይጠበቃል። አስመሳይ ባንዳና የግል ጥቅመኞችና የውስጥ ጠላቶችን ግን መመንጠር የዘወትር ስራችን መሆን አለበት። የአማራን ፋኖ የአንድነት የህዝብ ጥያቄ አንገብጋቢና ወቅታዊ ጥያቄ ስለሆነ አሁኑኑ መመለስ የአማራው የህልውና ጥያቄ ግማሹ መመለስ ማለት ነው። የአማራ የህልውና አደጋ ምንጭ ውጫዊ ብቻ ሳይሆን ውስጣዊውም ጭምር ነው። አንዱ ውስጣዊ የህልውና አደጋ አማራዊ አንድነትን አለመጠበቅ ነው። የትኛውም የአማራ ህልውና ትግል የአማራ የፋኖ ትግልን ጨምሮ የትግሉ መነሻ አማራዊ አንድነትን መጠበቅ መሆን አለበት።
አንድ ያልሆነ ነገድ ሺህ ዓመት ቢዋጋ አያሸንፍምና። ስለዚህ ዓላማችን የአማራ ማሸነፍ የሆነን የፋኖ አመራሮች፣ ጋዜጠኞች፣ ማህበራዊ አንቂዎችና ምሁራን ይህን የአንድነት ጥያቄ የህዝብ ጥያቄ ስለሆነ በአፋጣኝ መመለስ አለብን። ይህን የማናደርግ ከሆነ ግን ምንም እንኳን ለትግሉ ብዙ የከፈልን እንኳ ብንሆን ሌላ አጀንዳ የተሸከምን ባንዳዎች ወይም በአማራ ስም የምንነግድ ሰርገ ገብ ጸረ አማራ ባዕዳን ነን ማለት ነው። አማራ ደማዊ አንድነቱን ይጠብቃል።